شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن، رمضان رمضان.
አሁን የምንገኘው በወንድም ካሊድ ፋውንዴሽን ቅጥር ግቢ ውስጥ ነው። ዛሬ እዚህ ግቢ የተገኘንበት ዋና ዓላማ የረመዳን ጾምን ምክንያት በማድረግ በገቢያቸው ዝቅተኛ ደረጃ የሚገኙ የማህበረሰብ ክፍሎችንና በግሩፓችን ስር የሚገኙ የእምነቱ ተከታዮችን ለማስፈጠር ነው።
ምስጋና አልሐምዱሊላህ ተገባው ሹኩር ለኢላሂ።
መጣ።
አልሐምዱሊላህ።
መጣ።
አልሐምዱሊላህ።
መጣ።
አልሐምዱሊላህ፣ አልሐምዱሊላህ።
ወዶ እንግዳችን በሰላም መጣልን።
ረመዳን ረመዳን መርሐበን ረመዳን።
ሽኩር ለጌታችን።
መርሐበን ረመዳን።
የሰላም ረመዳን።
መርሐበን ረመዳን።
የኢማን የአማን።
መርሐበን ረመዳን።
አላህ ያድርግልን።
መርሐበን ረመዳን።
ከተኮራረፍን ይቅር ተባብለን ልባችን አጽድተን ውዱ እንግዳችንን በኸይር ተቀብለን በጥሩ አስተናግደን ሐቁን ተጠንቅቀን አደቡን ጠብቀን የምን ጾሞ ያርገን።
መርሐበን ረመዳን። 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 ምስጋና አልሐምዱሊላህ ተገባው ሹኩር ለኢላሂ።
መጣ ረመዳኑ።
ኢትዮ ኢንጂነሪንግ ግሩፕ ከመንግስት ልማት ድርጅት ይዞታ አስተዳደር ኤጀንሲ ከተሰጠው ተልዕኮ በተጨማሪም የተለያየ የማህበራዊ ኃላፊነት ስራዎችም በመወጣት ላይ ይገኛል። በዘንድሮ በጀት ዓመት ኢትዮ ኢንጂነሪንግ ግሩፕ በአማራ ክልል በጦርነቱ ምክንያት ከቤት ንብረታቸው ተፈናቅሎ ለሚገኙ ወገኖች እንዲሁም በኦሮሚያ ክልል ሰሜን ሸዋ ዞን ከቤት ንብረታቸው ተፈናቅሎ ለሚገኙ የህብረተሰብ ክፍሎች የተለያየ የማህበራዊ ድጋፍ ስራዎችን ሰርተዋል። በዛሬ ዕለት ወንድም ካሊድ ፋውንዴሽን በመገኘት ከእምነቱ ተከታዮች ጋር በጋራ በመሆን ዕለቱን በዚህ አይነት መልኩ እያከበርን እንገኛለን።
የተደበቀበት የአንዷ ሌሊት ሚስጥር في عشر الأواخر አላህ በረሕመቱ በሰፊ ውዝነቱ ብሎ ለኡመቱ
መርሐበን ረመዳን። መርሐበን ረመዳን። መርሐበን ረመዳን። መርሐበን ረመዳን። መርሐበን ረመዳን። መርሐበን ረመዳን።
ሚሰጠን እድል ነው ሁሌም በያመቱ።
መርሐበን ረመዳን። መርሐበን።
እንግዲህ አልሐምዱሊላህ ያው ረመዳን በጣም ደስ በሚል ሁኔታ እንግዲህ በብዙ መንገድ ትልቅ ድባብ አለው። Not ረመዳን ብቻ፣ ያው እንደሚታወቀው የሁዳዴ ጾምም እንግዲህ አንድ ላይ ሆኗል። እንግዲህ ለኛ ይሄ ወር ሁሉም ኢትዮጵያዊ እስላም ክርስቲያን ሳይል በጾም በጸሎት የምንተጋበት፣ ለሀገራችን ሰላም በእጅጉ የምንጸልይበት የምንተጋበት ጊዜ ነውና ፈጣሪ ይሄንን ራሱ ሰጥቶ ወደ እሱ እንድንመለስ ወደ እሱ እንድናስብ ያደረገበት ጊዜ ስለሆነ የምር በጣም ትልቅ ጊዜ ነው።
ብሎ ተደሰቱ።
መርሐበን ረመዳን። ምስጋና አልሐምዱሊላህ ተገባው ሹኩር ለኢላሂ።
መጣ።
አልሐምዱሊላህ።
መጣ።
አልሐምዱሊላህ።
መጣ።
አልሐምዱሊላህ አልሐምዱሊላህ።
መጣ ረመዳኑ።
ረመዳኑ ረመዳኑ።
መጣ ረመዳኑ።
ረመዳኑ ረመዳኑ።
ብዙ ሰው ከእሳት ነጃ ሚወጣበት ነፃ ሚባልበት ከሁሉም ወር በላይ ቁርአን ሚቀራ።
ረመዳን ረመዳን። መርሐበን ረመዳን። መርሐበን ረመዳን። መርሐበን ረመዳን።
ያው ዛሬ እንደው እንዲህ ንግግር የማድረግ ሳይሆን ምናልባትም ዛሬ በተለየ ሁኔታ ይህንን ሙሉ ግብዣም ደግሞ እንግዲህ ኢትዮጵያ በተለያየ መንገድ ትልቅ ከምትኮራበት ድርጅት የኢትዮጵያ ኢንጂነሪንግ ግሩፕ የዛ ዋና ዳይሬክተር አቶ ክቡር አምባሳደር ምስጋናው እዚህ መሀላችን አሉ። እሳቸውም በአጋጣሚ ያው የድርጅታችን የቦርድ አባል ናቸው። ይህ ፋውንዴሽን ሲቋቋም ምናልባት የመጀመሪያውን ጠጠር ከጣሉ ሰዎች ብለናቸው ከምንወስዳቸው መካከል ግንባር ቀደም ናቸው። ያኔ ኮቪድ በመጣ ሰዓት ላይ ይህን ተቋም በተለየ መንገድ እንዲጎበኙና እንዲያዩ በማድረግ አበረታተውም ወደ ተግባር እንድንገባ ካደረጉ መሀል ናቸውና ክቡር አምባሳደርን እጅግ በጣም እናመሰግናለን።
እጅግ የተወደዱ አባታችን ተቀዳሚ ሀጂ ሙፍቲ በመካከላችን ስለተገኙ እጅግ አድርገን እናመሰግናለን። ረመዳን ሙባረክ ብያለሁ። ደስ የሚል ምሽት ነው። ሁላችሁም ረመዳን ሙባረክ ማለት እፈልጋለሁ። ይሄ ትልቅ ስራ ነው። በተለይ በእንደዚህ አይነት ወገኖች መካከል ተገኝተን አብረን ኢፍጣር ላይ በመገኘታችን በተቋማችን ስም እንደዚህ አይነት ፕሮግራም ስላዘጋጃችሁ እጅግ አድርገን እናመሰግናለን። ሁሉም ኢትዮጵያዊ የተቸገሩት በተለይ በእንደዚህ አይነት ጊዜ አብረን መሆናችን ምንም አይነት ልዩነት ሳይኖር በተለይ አቅመ ደካማ የሆኑ ረዳት የሌላቸውን በጾም በእንደዚህ አይነት ጊዜ በጋራ መሆናችን ማሳየት ትልቅ ትልቅ ተግባር ነው። ይሄ ድርጅት እንደዚህ የተጎዱ ወገኖችን፣ ጎዳና ላይ የወደቁ ወገኖችን በማንሳት ድጋፍ በማድረግ በርካታ ስራዎች እየሰራ ያለ ድርጅት ነው። ስለዚህ እኛም እንደ ተቋም በተለይ ከምናደርጋቸው የማህበራዊ ግዴታዎች የተጎዱ ወገኖችን መርዳት አንዱ የድርጅታችን የተቋማችን ኃላፊነት አድርገን እየሰራን ያለ ነው። ስለዚህ ኢትዮ ኢንጂነሪንግ ግሩፕ በተለይ በጦርነት የተፈናቀሉ እንደዚሁ በድርቅ የተጎዱ ወገኖች በተለያየ መልኩ ስንረዳ ስናግዝ ነው የቆየ ነው። አሁንም ዛሬ የዚህ አካል የሆነውን እንደዚህ የተጎዱ ወገኖቻችንን ማገዝ ኃላፊነት ማህበራዊ ግዴታውን social corporate responsibility ውን እንዲወጣም ጭምር ስለሆነ ይሄ እንደዚህ አይነት ተግባራቶችን አጠናክረን የምንቀጥል ይሆናል። እንደዚህ አይነት ድርጅቶች ሁሌም በማህበረሰብ፣ በተቋማት፣ በበጎ አድራጎት የሚሰማሩ ድርጅቶች ካላገዟቸው በራሳቸው ቆሞ መሄድ ስለማይችሉ እንደዚህ አይነት ስራዎች መታገዝ መደገፍ አለባቸው። ይህ ካሊድ ፋውንዴሽን ከጅምሩ ጀምሮ በርካታ ወገኖቻችን ሲያግዝ ነው የቆየው። ይህ ስራው በጥንቃቄ መምራት የሚጠይቅ ነው። ነገር ግን እስካሁን በሄደበት ርቀት በርካቶችን እንባ አብሷል። አሁንም ይህን ተግባሩን አጠናክሮ እንዲቀጥል ይጠበቃል። እኛም አንዱ የበጎ አድራጎት ስራችን በዚህ መልኩ በተደራጀ መልኩ ስንሰራ ብዙዎችን መድረስ ስለሚቻል ይሄ ድጋፍ ተጠናክሮ የሚቀጥል ይሆናል ማለት ነው። ስለዚህ እኛም ስለጋበዛችሁን እጅግ አድርገን እናመሰግናለን። ወደፊትም ተባብረን እንሰራለን ማለት ነው። አመሰግናለሁ።
አለይኩም ወረሕመቱላሂ ተዓላ ወበረካቱ። ነገሩ አስገራሚ ነው። አላህ ታገራው መቼም ለማንኛውም ገር ነው። አላህ እድል ላደረገለት ሰው ሁሉም ገር ነው ይላል። እንደዚህ ያሉ ነገሮች የምናየው እኛ በታላላቅ ሸሆች በሀገራችን በወሎ ነበር የምናየው። ደግሞ እዛ አዲስ አበባ ደግሞ እያየን ነው። 10 ሰው፣ 20 ሰው፣ 100 ሰው መቻል ማስፈጠር ማለት አላህ ያላደለው ሰው ላይንም ያስፈራል። አሁን ላለመደው ሰው እንዴት ተሰብስቦ ማየቱ ብቻ ያስጨንቀዋል፣ ልቡ ይዋልላል። አላህ ደግሞ ለሰኸረለት ላገራለት ሰው ይኸው እንደዚህ ሁልጊዜ እያስፈጠረ ሁልጊዜ እየረዳ እንትን ይላል። የሚያጅብ ነው። በጣም አላህ ይገዛው፣ አላህ ይርዳው። አላህ ስራውንም ደግሞ ተቀባይነት ያለው መጨረሻው ፍሬ ያለው አላህ ያድርግለት። ግን አይዞህ ልንለው ይገባል፣ ልንተባበር ይገባል፣ ልንተጋገዝ ይገባል። ይህ ሰፊ ስራ ነው፣ በአንድ ሰው ብቻ የሚከናወን አይደለም። መረዳዳት ወጣቱም አዛውንቱም መካከለኛውም ሀብታሙም መረዳዳት የሚፈልግ ነውና እንረዳዳ፣ እገዙት፣ እርዱት ለማለት እወዳለሁ። እንግዲህ በመጨረሻ እዚህ የተሰበሰባችሁት የመንግስት አካላቶች እንደዚሁም ሌሎቻችሁም እንኳን ለይህ ያበቃን፣ ረመዷን ውስጥ ለመገናኘት ያበቃን፣ ረመዷንን ደግሞ በደህና እንድንጨርስ አላህ መጨረሻውን የበጀ እንዲያደርግልን ዱዓ አድርጉ፣ ዱዓ እናደርጋለን። ዋናው ነገር ግን የሰው እርዳታ ዘላቂ አይሆንም። የሰው እርዳታ ኑሮ አይሆንም። የሰው እርዳታ ትዳር አይሆንም። ህይወት አይጨርስም። እንደው ለውስጥ ለጊዜያዊው ችግር ያቃልላል እንጂ በትክክል የሰው ልጅ የሚችለው ፈጣሪ ጌታው ብቻ አላህ ነውና ወደ አላህ እንመለስ። ወጣቶቹም፣ ሴቶቹም፣ ወንዶቹም ይህም የተሰባሰቡ ነው፣ ይህም ያልተሰባሰቡት ቢሆን አላህን እየፈራን ፈጣሪ ጌታችንን እየፈራን ወደ እሱ እየተዋደቅን እባክህ እንበለው። ዝናቡንም አላህ ያዝንብልን፣ ድርቁንም ከሀገራችን አላህ ያንሳው፣ ጦርነቱንም ይበቃናል ብለናል፣ አላህ ያንሳልን። መፈናቀሉም ንጹሐን ደም መፍሰሱንም እንግዲህ በቃ አላህ ይበለን፣ እሱንም አላህ ይገዘው። እዚህ የተሰባሰባችሁት ሁሉ እድላችሁ ያማረ መጨረሻ የበጀ አላህ ያድርግላችሁ እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ረመዳን ምስጋና አልሐምዱሊላህ ተገባው ሹኩር ለኢላሂ።
መጣ ረመዳኑ
ረመዳኑ ረመዳኑ
መጣ ረመዳኑ
ረመዳኑ ረመዳን።
እሺ፣ ረመዳን እንደሚታወቀው በተለይ የረመዳን ሲባል አጠቃላይ ወደ ፈጣሪ የምትቀርብበት፣ የመረዳዳት ደግሞ ያለህን ነገር እንትን አድርገህ በጋራ የምትኖረው፣ ፈጣሪን የምታመሰግንበት እና ደግሞ የበለጠ ከፈጣሪ ቀርበህ የተሻለ ምንዳ የምታገኝበት እና ደግሞ በተለይ በሀገራችን ተጨባጭ ሁኔታ ላይ የመረዳዳት አብሮ የመፍጣር የመረዳዳት ባህሉ ደግሞ የተጠናከረ ስለሆነ ስለዚህ በጋራ የማክበሩ እንደ አጠቃላይ እንደ እንትን ስታየው በረመዳንን በዛ ደረጃ ነው ማለት እፈልጋለሁ።
በመጀመሪያም ለመላው ሙስሊም ማህበረሰብ እንኳን ለ1443ኛው ዓመተ ሂጅራ የረመዳን በዓል በሰላም አደረሰን እላለሁ። በመቀጠልም መላው ሙስሊም ማህበረሰብ በአሁን ሰዓት ያለውን ነባራዊ ሁኔታ በመገንዘብ እያንዳንዱ ባለበት ቦታ አንድነትን አንድ በማጠናከር ለእያንዳንዱ ሰው ጠባቂ ሳያስፈልግ ራሱ ጠብቆ ሀገራችንን ሰላም ማድረግ የሰላም ዘብ መሆን አለበት። ይሄ በጣም ደስ የሚል ነው። ብዙ ዓመታት አይተናል እኛ፣ ይሄኛው ለመጀመሪያ ጊዜ ነው። በእኔ almost አንድ 14 ዓመት ቆይተናል በኢትዮ ኢንጂነሪንግ ግሩፕ ውስጥ። እጅግ በጣም ይበል የሚያሰኝና እጅግ በጣም ደስ የሚል ነው። የተራቡ፣ የተጠሙ፣ የተራዙ ልጆችን በየመንገዱ አንስቶ የእፍጠር ፕሮግራም በማድረሱ በድርጅታችን በኢትዮ ኢንጂነሪንግ ግሩፕ ስም እጅግ በጣም የላቀ ደስታና ስሜት እገልጻለሁ።
ይሄ በመደረጉ በእውነቱ በጣም የሚያስደስትና የሚያኮራ ነገር ነው። እንደዚህ አይነት ድርጅቶችም በመንግስትም ተደግፈው ድሆችን በመርዳት በእነዚህ በዕለታዊ ብቻ ሳይሆንም በወቅታዊ ብቻ ሳይሆንም ዘላቂ የሆነ ድጋፍ በማድረግ ትልቅ ደረጃ ሰውን እንዲያደርሱ እመኛለሁ።
ኢትዮ ኢንጂነሪንግ ግሩፕ ከወንድም ካሊድ ፋውንዴሽን ጋር በመተባበር አጠቃላይ ቁጥራቸው 150 የሚሆኑ የከተማው ነዋሪዎች፣ ገቢያቸው ዝቅተኛ የሆኑ የከተማ ነዋሪዎች ጋር በጋራ በመሆን ከግሩፑ ሰራተኛ ጋር በደመቀ ሁኔታ ጾሙን እያከበረ ይገኛል። እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ የግሩፑ ሰራተኞችና መላው የፔጃችን ተከታዮች እስከ መጨረሻው ድረስ ፕሮግራማችን ስለተከታተላችሁ ልባዊ ምስጋናችን እናቀርባለን። ረመዳን ከሪም እንላለን።
ረመዳኑ
ረመዳኑ ረመዳኑ